ህዝባዊ አመፅ ሶስት ሰዎች መገደላቸው፣ ከፍተኛ ቁጥር ያላቸው ወጣቶች መቁሰላቸው እንዲሁም ማለት እንዲሁም በጉጂ ዞን ህዝባዊ አመፅ በተጠናከረ መልኩ በከፍተኛ ሁኔታ መካሄዱ፣ እንዲሁም ዛሬ ለየት ያለ በጉጂ ዞን ለየት ያለ ባለ መልክ መንገዶች ሙሉ በሙሉ መዘጋታቸው፣ ንግድ ቤቶች ሙሉ በሙሉ መዘጋታቸው ይሄ ቄሮ ለየት ያለ ትዕዛዝ አስተላለፈ ማለት ነው። ዛሬ ቄሮ በሻኪቾ በሻግንትን በጉጂ ዞን ሙሉ በሙሉ ትዕዛዝ፣ ለየት ያለ ትዕዛዝ፣ በቃ መንገድ መዝጋት ሙሉ በሙሉ ቤት፣ ሱቆች፣ ንግድ ቤቶች በአስቸኳይ በፍጥነት ሙሉ በሙሉ እንዲዘጉ ተደርጎ ውለዋል። ያው post አድርጌላችኋለሁ። ሙሉ በሙሉ የተዘጋውን ቤቶች post አድርጌላችኋለሁ። የተዘጋ መንገዶች በትላልቅ ዛፎች መንገዶች የተዘጋውን post አድርጌላችኋለሁ። እንደተጀመረ ነው። ዛሬ ጠዋት ሌሊት ላይ ተቀምጬ እንደተጀመረ ነው post ያደረኩላችሁ። ያው እሱ ማየት ትችላላችሁ። እንግዲህ አሁን ረፋዱ ላይ ደግሞ የደረሰን እንትኑ የሚያሳዝነው ሶስት ሰው መገደላቸው ነው። በአዶላ ከተማ በተካሄደው ህዝባዊ አመፅ ሶስት ሰው መገደላቸውና ከፍተኛ ቁጥር ያላቸው ወጣቶች መቁሰላቸው በዚህ ህዝባዊ አመፅ ላይ ይሄ የመጀመሪያው ርዕሳችን ነው ማለት ነው። ሁለተኛው ርዕሳችን ሊቀስታን ወያኔ ዛሬም በአማራ ህዝብ ላይ ዛሬም ሁለተኛው ርዕሳችን ሊቀስታን ወያኔ ዛሬም በአማራ ህዝብ ላይ አቅዶና አሲሮ የፈጸመው ያለው ሰሚ አልባ ግፍ እና ሰሚ አልባው እና ግፍ እንዲሁም የሞያሌ ህዝብ ላይ በተመሳሳይ የተፈጸመው ያለው ዘር ተኮር ጥቃት ሁለቱን አንድ ላይ አንድ አይነት ጽሁፍ ነው ያስቀረብነው። ሁለቱን ትንተና ጽሁፎች አንድ ላይ በመያያዝ የቤኒሻንጉልና የሞያሌን አንድ ላይ ማስተሳሰርና አንድ ላይ መያያዝ ለየት ያለ ጽሁፍ ጽፈናል እዚህ ላይ ማለት ነው። ሶስተኛው ርዕሳችን ማለት ነው ያው አቶ አሰፋ ማሩ እንግዲህ የኢትዮጵያ መምህራን ማህበር ዋና ጸሐፊ እንግዲህ በሊቄሳ ወያኔ በጠራራ ፀሐይ አዲስ አበባ ከተማ አስፋልት ላይ ተገድሎ ደሙ ከፈሰሰበት ይኸው ዛሬ 21ኛ ዓመት ሞላው። Exactly ቀኑ ዛሬ ማክሰኞ ነበር። በጣም የሚገርመው ቀን ግን ዛሬ 21 ዓመት ዛሬ ማክሰኞ ቀን ነበር። ከአሁን በፊት ሙሉ ዘገባውን አቅርቤላችኋለሁ። አገዳደሉ ምኑ የተገደለበትን አገዳደሉን ሁሉን ታሪኩ ሙሉ አቅርቤላችኋለሁ። የዛሬ 4 ወር መሰለኝ፣ I think December ላይ መሰለኝ፣ December ላይ ሙሉ እንትኑን አቅርቤላችኋለሁ። የዛሬ 4 ወር ነው 5 ወር December አካባቢ እርግጠኛ ነኝ December መሰለኝ እንትን 2017 መጨረሻ ላይ አቅርቤላችሁ ነበር። የአሰፋ ማሩም ማለት ነው። የአገዳደል እንዴት እንደሞተ፣ እንዴት እንደተገደለ፣ ምን እንደተፈጸመበት፣ ማን ተፈጸመበት፣ ምን ሆነ እንትን። ስለዚህ ዛሬ ባጭሩ ይሄንን አባታችንን ባጭሩ ዛሬ የሞተበት ቀን የተገደለበት በግፍ የተገደለበት ስለሆነ ያንን ባጭሩ እናስታውሳለን። በነገራችን ላይ ቤተሰቡ ከአዲስ አበባ ውጪ ወጥቷል ይባላል። ስለዚህ በዚህ አጋጣሚ ለቤተሰቡ ማስታወቂያ የምንሰጠው ኮዶች እናንተ ትክክለኛ ቤተሰቡ ኮዶቹ እናንተ ማናገር ይፈልጋሉ። ኮዶቹን ለማገናኘት ደግሞ እናንተ በጣም ከአሰፋ ማሩ ጋር ያላቸው በጣም ትስስር ስለሆነ ትስስር የሆነ ነገር ስላለ አሰፋ ማሩ ቤተሰብ የሆናችሁ ኮዶቹ አንደኛው ኮድ ከአሰፋ ማሩ ጋር ያለው ግንኙነት ስለሚያውቅ እናንተን በሰላም እንኳን በተፈለገው ነገር እናንተን ሰላም ብሎ እናንተን ሰላም ማለት ይፈልጋል። እና እንግዲህ በጣም ይሄ ኮድ እና አሰፋ ማሩ ጋር በጣም ያስተማረውም አስተመንት የሱ ተማሪም ነበር እና የሱ ተማሪም ነበር በወቅቱ ብዙ ነገር ያውቃል። እና ይሄን ነገር እናንተን ሰላም ማለት ይፈልጋል ይሄኛ ኮድ ማለት ነው። እና በዚህ አጋጣሚ ቤተሰቡ ወደ ውጪ እንደወጣ ሰምተናል። ልጆቹ ውጪ ነው ያሉት እንደሆነ ልጆቹ የተወለደችው የአንድ አመት ልጅ ሆኖ ነው እሱ የሞተው። አሁን ልጇ አሁን አድጋለች። አሁን 22 አመቷ ነው ማለት ነው። 22 አመት ልጅ ሆኗል ማለት ነው። ያ በአንድ አመት የሞተ እንትን አንድ አመት ልጅ እያለ አንተ አባቴ የተገደለው ወይ አባትሽ የተገደለው ሴት ሆነ ወንድ ሆነ እኔ እዚህ ጋር ያለየው ስለሆነ 22 አመት ሆኗል ማለት ነው። የአባትህ ተማሪ የነበረ ኮድ እዚህ ውስጥ አለ። ስለዚህ ኮዱ እናንተን ማለት በፍቅር ተንበርክኮ ምን ብሎ እናንተ ማናገር ይፈልጋል። ስለዚህ እኔም ማገናኘት ትችላላችሁ፣ እኔም ማግኘት ትችላላችሁ። እኔ በእኔ በኩል ኮዶቹን እንትን አገናኛቸዋለሁ። በዚህ ነው የምላችሁ፣ ይሄንን እነግራችኋለሁ ማለት ነው። ስለዚህ እዚህ ጋር reshuffle የተደረገ ኮድም ይኖራል። በኋላ ላይ ገልጽላችኋለሁ። Reshuffle የተደረገ ኮድ ይኖራል፣ እገልጽላችኋለሁ። ሶስተኛ አራተኛው ይላል እንግዲህ።
አራተኛው የዚህ እንግዲህ የግፍ የወለደው ትውልድ ያው እንግዲህ አስታውሶት ዛሬ ያዘክረዋል። ዛሬ አቶ አሰፋ ማሩን እንዘክረዋለን ማለት ነው። በአጭሩም በሆን የተወሰነ ደቂቃ ላይ እንዘክረዋለን። ምክንያቱም እንግዲህ ኮዶቹ ለኮዱ ራሱ አሰማሪው ነበር። በጣም ያዘነበት ቀንና በጣም ራሱ ማለት ነው በራሱ እንባ እየታጠበ ምናምን ያለበት ቀን ስለሆነ በስነ ስርዓት እንዘክረዋለን። 10 ደቂቃ አሟሟቱን፣ አገዳደሉን፣ ማን ገደለው፣ ማን ትዕዛዝ ሰጠ፣ ማን ነው ትዕዛዝ የሰጠው፣ በለው ያለው ማን ነበር የሚለውን ሁሉ ጭምር ዛሬ ቁጭ እናደርግላቸዋለን ማለት ነው። አሰፋ ማሩ ላይ ይሄንን ነው። አራተኛው ይላል። አራተኛው ርዕሳችን የብሔራዊ መረጃ ደህንነት አገልግሎት ስር አምስቱ ዋና መምሪያ ስር በእያንዳንዱ ዋና መምሪያ ስር አምስት መምሪያዎች አሉ። ዋና መምሪያና መምሪያ ይለያያል። እዚህ ጋር ለየት ብላችሁ ወቁ። ዋና መምሪያ አምስቱ ዋና መምሪያ ስር እያንዳንዱ ዋና መምሪያ ስር አምስት አምስት መምሪያዎች አሉ። አምስት መምሪያዎች ያሉ መሆኑን እነሱም 20 ድምር ላይ 25 ናቸው ይላል። 25 መምሪያዎች ይኖራሉ ማለት ነው። በእያንዳንዱ አምስቱ ዋና መምሪያ ስር አምስት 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 ሲባዛ በአምስት 25 መምሪያዎች ናቸው ማለት ነው። እንግዲህ ዛሬ ትኩረታችን የምናደርገው ሙሉጌታ መኮንን ላይ ይሆናል ማለት ነው። ሙሉጌታ ሙሌ ጩቤው፣ አሁን አስታወስከ። ጩቤው ስል ትደነግጣለህ መቼም ታውቀዋለህ። ቅጽል ስም ጩቤው ይባላል። ስለዚህ አባትህ ደግሞ ከፍ ከፍ ይባላል። አሁን አየህ ነገሮች አሁን ቶሎ ይገባዋል። አባትህ ከፍ ከፍ ይባላል። ያንተ ቅጽል ስም ደግሞ ይኸውልህ የአባትህ ቅጽል ስም ከፍ ከፍ ይባላል። ያንተ ደግሞ በወያኔ ጩቤው ትባላለህ። አሁን ለየው ልዩነቱን ገባ? ተግባባናል። እንግዲህ አንተ ማለት የአንድነት ፓርቲና የሰማያዊ ፓርቲ ለመበጣጠስ ዋና ተዋንያን ሆነ የሰራው በደንብ አድርገን እንተዋወቃለን። አሁን አወከኛል። ስለዚህ አምስተኛው ርዕስ የህዝብ አስተያየት ነው ማለት የህዝብ አስተያየት ነው። እንግዲህ ወደ ዋናው ርዕሳችን ከመግባታችን በፊት አንዴ አሰፋ ማሩን መዘከር አለብን። አሰፋ ማሩን መዘከር ስላለብን አሰፋ ማሩን እንትን ላድርግላችሁ ማለት ነው። አሰፋ ማሩን ቁጭ አድርገን አንዴ እስኪ እሱን እናስታውሱ። ይሄ አባታችን ዛሬ በ22 ዓመቷ ልጅ 22 ዓመት ሆና አባቷ በአሰቃቂ የተገደለባት፣ እንግዲህ አንቺም ጽናቱን ይስጥሽ እንላለን። እግዚአብሔር እንግዲህ ሁላችንም ነፍሲ እንትን ለአባታቸው ነፍስ ይማር እንላለን። እንግዲህ ለአቶ አሰፋ ማሩ ነፍስህን እግዚአብሔር በገነት ያኑርልን እያል ባጭሩ እንዘክረዋለን ማለት ነው። ባጭሩ እንዘክራለን። ይሄ አባታችን አገዳደሉ በጣም አሰቃቂ ነበር። አቶ አሰፋ ማሩ ይላል። አቶ አሰፋ ማሩ በ1950 ዓመተ ምህረት በቀድሞ ወሎ ክፍለ ሀገር ሞቄት በተባለ ቦታ ተወለደ። ይህ ሰው እጅግ ጨዋ፣ ሰው አክባሪ፣ በተማሪዎቹ እጅግ የሚወደድ የሚከበር ነበር። ሊቄሳን ወያኔ አዲስ አበባ በተቆጣጠረ ማግስት በ1984 ዓ.ም. የኢትዮጵያ መምህራን ማህበር ዋና ጸሐፊ ሆኖ ተመረጠ። ከእሱ ጋር ዶክተር ታዬ ወልደ ሰማያት የኢትዮጵያ መምህራን ማህበር ሊቀመንበር፣ አቶ ጎሞራው ካሳ የኢትዮጵያ መምህራን ማህበር ምክትል ሊቀመንበር ሆኖ ተመረጡ። አቶ አሰፋ ከአዲስ አበባ ዩኒቨርሲቲ በታሪክና ማህበራዊ ሳይንስ በሶሲዮሎጂ በሳይንስና እንዲሁም በሶሲዮሎጂ በጥሩ ሁኔታ በዘመኑ የተመረቀ ሰው ነበር። ከኢትዮጵያ መምህራን ማህበር ዋና ጸሐፊነቱ ጎን ለጎን የኢሰመጉ መስራች አባል ነበር። እንግዲህ ኢሰመጉን በአሁኑ ሰዓት የኢሰመጉ አባል እንትን መስራች ነበር የሚባለው ሁላችሁም ታውቃላችሁ። ይሄ ሰው ነበር መስራች፣ የኢሰመጉ መስራች የነበረ ሰው አባል ነበር ይላል፣ መስራች ነበር ይላል። እሺ፣ የግል ጋዜጣም አሳታሚ ነበር። አቶ አሰፋ ማሩ የግል ጋዜጣም አሳታሚ ነበር ይላል በወቅቱ። ይህ እንዲህ እንዳለ ልክ በዛሬው ዕለት ማክሰኞ፣ ልክ ይኸውልህ 21 ዓመቱ ነው። ልክ በዛሬው ዕለት ነው። ልክ በዛሬው ቀን ማለት ነው። ይህ በእንዲህ እንዳለ ልክ በዛሬው ዕለት ማክሰኞ 1989 ዓ.ም ጠዋት 2 ሰዓት ከ20 ላይ ወደ ስራው ታክሲ ለመያዝ በመሄድ ላይ ያለ መንገድ ተጉዞ በሊቄስታን ወያኔ ሚሊሻ ኃይሎች በግፍ ተገደለ ይላል። ቦታው በአዲስ አበባ ከተማ ወረዳ 11 ቀበሌ 10 ከቤቱ 1 ኪሎ ሜትር ርቀት ላይ ልዩ ቦታው ሐምሌ 19 መናፈሻ አቅራቢያ ቀደም ብሎ ልዕለ በኋላም ጉድ ሼፐርድ በተባለ ኔጎ አጠገብ ሳምሶናይት ይዞ በመሄድ ላይ እንዳለ ነበር በአውሬው ኃይላት ከበባ ምንም ባላሰበ ባልጠበቀው መልኩ በጥይት እሩምታ ገደሉት። ቤቱንም ያለምንም ፍርድ ቤት ትዕዛዝ የብርበራ ትዕዛዝ በወረራ ግብታዊነት ተፈትሿል። ግን ያገኙት ስባሪ ስንጥርም አልነበረም። ገዳዮቹ ሳይጠየቁ ዛሬ በሹመት ላይ ሹመት እየተቆለለላቸው በምዝበራና በቅሚያ በሀብት ላይ ሀብት እየገነቡ ሚሊዮነር ሆነዋል። የንጹሐን ምሁር ስንቶችን ያፈራው የቀለም አባት ደም ግን እንደ ጎርፍ አስፋልት ላይ ካፈሰሰ በኋላ ይኸው ዛሬ 21 ዓመት ሞት 21 ዓመት ሞላው። ፍርዱን ለኢትዮጵያ ሕዝብና ፍርዱን ለእግዚአብሔርና ለኢትዮጵያ ሕዝብ እንተዋለን። ጋሽ አሰፋ ማሩ ነፍስህን እግዚአብሔር በገነት ያኑርልን እንላለን። ሙሉ ዘገባውን የዛሬ 5 ወር ስላቀረብን ባጭሩ ነው እንጽያፍ ነው። እስቲ እዚህ ጋር ማን ነው ትእዛዝ የሰጠው? ባጭሩ ማን ትእዛዝ ሰጠ? በወቅቱ ይሄ ሰውዬ ማለት ነው። ይሄ ሰውዬ እንግዲህ የግል ጋዜጣ ማውጣት በደበረበት እንትን በጀመረበት ሰዓት ላይ ተነከሰበት ማለት ጥርስ ተነከሰበት። ምንድነው ጥርስ ያስነከሰበት? ይሄ ሰውዬ ዋናው ጥርሱ ያስነከሰበት በጭብጡ ላስጨብጣችሁ። ይሄ ሰው እንግዲህ ከኢትዮጵያ ማለት ከኢትዮጵያ መምህራን ማህበር ዋና ጸሐፊነቱ ጎን ለጎን የኢሰመጉን መስራች ነበር። ኢሰመጉን በሚመሰረትበት ሰዓት ከፍተኛ ጥርስ ተነከሰበት። ከዛም አለፈ የግል ጋዜጣ አሳታሚ ነበር። ይሄ ሰውዬ የግል ጋዜጣ ማሳተም ሲጀምር ይሄ ሰውዬ ትልቁ ጥርስ ተነከሰ። በማን ጥርስ ተነከሰ? በመለስ ዜናዊና በክንፈ ገብረመድህን። በመለስ ዜናዊና ክንፈ ገብረመድህን ቀጥታ ጥርስ ተነከሰበት። ከዛ በኋላ ይሄ ሰውዬ መገደል አለበት ተባለና በመርዝ መገደል አለበት ሲባል አሰፋ ማሩ ጠንቃቃ የሆነ ከቤት ውጭ ምግብ የማይበላ በጣም ጠንቃቃነቱ ስለበዛባቸው ቀጥታ ይሄን ሰውዬ ቀን ለቀን መገደል አለበት የሚል ውሳኔ ተወሰነ። በውሳኔው መሰረት የሚወሰነው በመለስ ዜናዊና በክንፈ ገብረመድህን ተወሰነ ማለት። ከዛ በኋላ ትዕዛዙ ለማን ይሰጣል? ለአውሬዎቹ ተሰጠ። ለማን? ለግርማይ ማንጁስ። ለግርማይ ማንጁስ ቀጥታ ተሰጠ። ግርማይ ማንጁስ ትዕዛዙን ከክንፈ ገብረመድህን ተቀበለ። በዛ ወዲያውኑ ለአይሮሱ መንትያ ለሆነው ለአሪዮሱ ተክላይ ፀሐይ ኦፕሬሽኑ እንዲመራ ለሱ ትዕዛዝ ሰጠ። ኦፕሬሽኑን የመራው እና በወቅቱ ማለት ነው በወቅቱ ኦፕሬሽኑን የመራው ተክላይ ፀሐይ ማለት ነው። ተክላይ ፀሐይ እንግዲህ በ1989 ዓመተ ምህረት ጠዋት 2 ሰዓት ላይ የመስሪያ ቤት የሚገባበትን 2 ሰዓት ጀምሮ ቤቱ ጀምሮ ከበባ አድርጎ ይጠብቁት ነበር። ልክ 2 ሰዓት ከ20 ላይ ወጥቶ 1 ኪሎ ሜትር እንደሄደ ማለት ነው እንግዲህ ታክሲ ለመያዝ በመሄድ ላይ እያለ መንገድ ላይ ተጉዞ ማለት ነው በሊቀ ሰይጣን ወያኔ ሚሊሻ ኃይሎች በግፍ ማለት በዲፌንደር ተከቦ እንዲገደል ተደረገ። ማነው ትእዛዝ የሰጠው? ግደል ቀጥታ ትእዛዝ የሰጠው ለዲፌንደሮቹ መኪና የነበሩት ማለት ትእዛዝ የሰጠው ቀጥታ ማን ነበር? ተክላይ ፀሐይ ነበር። ተክላይ የትእዛዝ እንግዲህ ክንፈ ገብረመድህን መለስ ዜናዊ ለማን ሰጡት? መለስ ዜናዊ ለእና ክንፈ ገብረመድህን ለግርማይ ማንጁስ፣ ግርማይ ማንጁስ ደግሞ መንትያው ለሆነው ለተክላይ ፀሐይ፣ ተክላይ ፀሐይ ደግሞ ቀጥታ በዲፌንደር ምናምን ብሎ አካባቢውን ብሎ በጥይት ቀን ለቀን አስደፋው። የዛሬ 21 ዓመት ሰዓቱ 2 ሰዓት ከ20 ይሄንን ወንጀል ታሪካዊ ወንጀል ቀጥታ ማለት ከመዝገብ አውጥተን ነው የዛሬ 4 ወር 5 ወር ሙሉ ዘገባውን ያቀረብንላችሁ። ይሄ ሙሉ ዘገባውን ያቀረብናችሁ የዛሬ 5 ወር ለማስታወስ ያክል። ስለዚህ ይሄንን ነገር ዛሬ ባጭሩ አስተንስተን እየዘከርነው ይሄ አባታችን የሞተው በግፍ የተገደለው የስንቱ ንጹሃን በንጹሃን ደም ፈሶ የምሁራን ደሞች የፈሰሰው የዚህ ሰው ግፍ አገዳደል በጣም የሚያም ነበር። ልጁ የ1 ዓመት ልጅ እያለ ነበር እንግዲህ የተገደለው ማለት ነው። ዛሬ የ2 ዓመት ልጅ ነው እንግዲህ እርግጠኛ ነኝ ምን ያክል እንደሚሰማውና የአባቱ ነገር እንዴት እንደሚያንገበግቡ አስቡት። እናንተ ህመሙን ያስቡት፣ እንዴት እንደሚያም ምን ያክል እንደሚያም አስቡት። አባትህን በግፍ እንደዚህ በጠራራ ፀሐይ እነሱ ገሎ በሹመት ላይ ሹመት በሀብት ላይ ሀብት እየተንደላቀቁ አገሪቷን እንደፈለገ እያደረጉ የሚኖሩበት ጊዜ ነው ያለው ወገኖች። ገባ?
ከእንደገና ልጅ ደግሞ በግፍ አባቱን አጥቶ ምን ብሎ ስደት መርጦ ምን ብሎ በስደት ላይ እየኖሩ ነው ያሉት እስከነ ሚስቶቹ እስከነ ቤቶቹ። በነገራችን ላይ በወቅቱ የሆነ ድርጅት ቃል ገብቶላቸው ነበር ልጆቹን ለማስተማርና እንትን ለማለት። በወቅቱ እነ እንትን እንላለን ያስታውሳል ኮዶቹና የሆነ ምን ቃል የገባላቸው አለ እና በጣም ብዙ የሚያስታውሰው ነገር አለና እነዚህ ኮዶች በወቅቱ በዛ እንትን ሁሌ እንዳመማቸው ነው። ነገሮቹን በጣም በጥልቀት ስለሚያውቁት ማለት በጣም በጥልቀት እያንዳንዷን ሰዓቷን፣ ወንጀሉ የተሰራበትን ምን ሁሉንም ነገር በጣም በጥንቃቄ ያውቃሉ። ስለዚህ ወገኖች።